ወጣ ወጣ በሉ፣ ወጣ ወጣ በሉ፣ ግሩፖች ወጣ ወጣ በሉ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ አልሐምዱሊላህ። ውድ ተመልካቾቼ እንግዲህ ብዙዎቻችሁ ለምን ቦታ አታሳየንም፣ በናሲስ ሜዳ በውርጌሳ ለምን ቤት አታሳየንም እያላችሁ ብዙ comment ኦችን አንብቤ ያለው። እንግዲህ እናንተ በጠየቃችሁኝ መሰረት ይዤ ቀርቤ ያለው። ውድ ተመልካቾቼ እንግዲህ እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ share እያደረጋችሁ እስከ መጨረሻው ተከታተሉት ማለት ነው። ውድ ተመልካቾቼ እንግዲህ ዛሬ ይዤላችሁ የመጣሁት ሁለተኛው ናስ ሜዳ ሁለተኛው በስተቀይ አፈር በኩል ባለው ነው። እንግዲህ ይዤላችሁ የመጣሁት ከአስፋልቱ ትንሽ ወደታች ገባ ብሎ የሚገኝ ቤት ይዤላችሁ መጥቻለሁ። ውድ ተመልካቾቼ እንግዲህ ቤት መግዛት የምትፈልጉ ብቻ ይህን ቪዲዮ በደንብ አድርጋችሁ ተከታትላችሁ ከዛ በኋላ ወደ ዋጋው እንገባለን ማለት ነው። ውድ ተመልካቾቼ እንግዲህ ያው የምገኝበትን ቦታ ነግሬያችኋለሁ። ሁለተኛው ናስ ሜዳ ቀይ አፈር ነው ማለት ነው። ይህ ቤት እንግዲህ ያው ቤቱ ቤተንጉስ ይባላል። ክቡ ነው፣ ዘመን አመጣሹ ማለት ነው። እንግዲህ አዲስ ስሪት የሚባለው ቤት ይሄ ነው ማለት ነው። ውድ ተመልካቾቼ እንግዲህ ሁሉም ነገር ያለቀለት ነው። ሊሾ ሆኗል። ውስጡም ግርፍ ነው፣ ውጩም ግርፍ ነው። ሊሾ ተደርጓል። በር ተገጥሞለታል። እንግዲህ የቀረው ውስን ነገሮች ናቸው የቀሩት። ነገር ግን በጣም ከቦታው አንጻር ሲታይ ይሄ ቤት በጣም ረካሽ የሚባል ቤት ነው። በጣም አሪፍ ቦታ ላይ ነው ያለው። እንግዲህ ከሁለተኛው ናስ ሜዳ ነው ብያችኋለሁ። ትንሽ ከአስፋልቱ ወደታች ገባ ብሎ ሶስተኛ ደረጃ ላይ ነው የሚገኘው ማለት ነው። እንግዲህ ውስጡን የማሳያችሁ ይሆናል ውድ ተመልካቾቼ። ይሄ እንግዲህ ሳላው ነው፣ ሳላው ነው እንግዲህ አምስት class ነው ሁሉም ሆኖ አምስት class ከነሸዋሩ ነው ማለት ነው። ውድ ተመልካቾቼ ይሄ እንግዲህ ሳላው ነው። ያው እንግዲህ ወደ ምኝታ class እንገባለን። ይሄ እንግዲህ ምኝታ class ነው። ውስጡ የማሳያችሁ ይሆናል። ሙሉውን ሊሾ ሆኗል። እንግዲህ ውስጡም የተገረፈ ነው፣ ውጩም የተገረፈ ነው ማለት ነው። እንግዲህ በሩ ሁሉም መስኮቱ የተገጣጠመ ነው። ኢላ ማስተዋት ብቻ ነው የሚቀረው። እንግዲህ ይሄ ሙሉ መኝታ class ነው። እንግዲህ ውድ ተመልካቾቼ ይሄ ሸዋርና ያው እንግዲህ ሸዋር ቤት ነው። ይሄ እንግዲህ እንደምታዩት ሸዋር ቤቷ ናት። ከዚህ በመቀጠል የልጆች ምኝታ class ነው። ይሄ እንግዲህ የልጆች ምኝታ class ነው ማለት ነው። ውድ ተመልካቾቼ ይሄ ደግሞ እንደምታዩት እንግዲህ ይሄ ቀይ ዕቃ ቤት ናት እቺ። ሁሉም ሆኖ አምስት class ቤት ነው። በጣም በሚያምር ሁኔታ አሪፍ ቦታ ላይ ነው። እንግዲህ ቦታው 200 ካሬ ነው ማለት ነው ቤቱ። እንግዲህ ይሄ ሳላው ነው በድጋሚ። እና ውድ ተመልካቾቼ እንግዲህ ባዘዛችሁኝ መሰረት አሪፍ ቤት የሚባለውን ነው ይዤላችሁ የመጣሁት። ዋጋውን ቀጥታ የምነግራችሁ ይሆናል። እስከ መጨረሻው ቪዲዮውን ተከታተሉት። ቪዲዮውን like እያደረጋችሁ ሁላችሁም like like አድርጉት። Like share ማድረጋችሁን አትርሱ። ሁላችሁም ደግሞ subscribe እያደረጋችሁ ብዙዎቻችሁ መጀመሪያውን ታውና ስንት ነው ብላችሁ የምትጠይቁ comment ላይ አላችሁ። ዋጋውን ንገረን የምትሉ ሰዎች አላችሁ፣ ብዙ ሰዎች ማለት ነው። ይሄን ከማለታችሁ በፊት በደንብ አድርጋችሁ ማዳመጥ አለባችሁ ማለት ነው። እስከ መጨረሻው ቪዲዮውን ከተከታተላችሁት ዋጋውን ታገኙታላችሁ ማለት ነው። ብዙዎቻችሁ የመጀመሪያውን ቪዲዮ ብቻ ትመለከቱና ከዛ በኋላ comment ላይ እየገባችሁ ዋጋው ስንት ነው፣ ዋጋውን ንገረን ምናምን የምትሉ ሰዎች አላችሁ። ለምን መጀመሪያውን ብቻ ትከታተላላችሁ? እስከ መጨረሻው ቪዲዮውን ተከታተላችሁት ሁሉንም ነገር መረጃውን ታገኙታላችሁ ማለት ነው። ይሄን እንግዲህ ኋላው ነው ውድ ተመልካቾቼ፣ ይሄ ኋላው ነው የማሳያችሁ። እንግዲህ ይሄ የሽንት ቤት እንዲሁም የኩሽና መስሪያ ነው። ኩሽና ገና አልተሰራለትም by the way። እና ይሄ እንግዲህ የምታዩት ወደ በስተኋላ ያለው ነው፣ የጭስ ቤቱና የሽንት ቤቱ አካባቢ ነው። ይሄ እንግዲህ በጣም ውብ ሆኖ ይታያችኋል ብዬ አስባለሁ። ይሄ እንግዲህ የወደ ኋላው የሽንት ቤቱና የኩሽናው መስሪያ ነው ማለት ነው። እንግዲህ ቦታው ጠቅላላ 200 ካሬ ነው። ባሪፍ ሁኔታ ነው የተሰራው። አንደኛ ክቡ ነው ቤቱ፣ አዲስ የመጣው ቤተ ንጉሱ ነው እና በጣም እንግዲህ ይሄን ይመስላል። ይሄ ዙሪያው እንግዲህ ይህ አካባቢ በአጥር እየታጠረ ነው ዙሪያውን። ያው እንግዲህ በዚህ አካባቢ ሁሉም ስለተሰራበት ነው ቤቱ። አካባቢው የጎረቤታማው ምናምን አሰራሩ ቤቱን እያያችሁት ነው። እንግዲህ ብዙዎቻችሁ በጠየቃችሁኝ መሰረት ይዤላችሁ መጥቻለሁ። ይሄ ቤት እንግዲህ ዋጋው በቦታ ስታስተያዩት በጣም ርካሽ የሚባል ቤት ነው። ምክንያቱም ቤት ቦታውን እየተሸጠ ያለው 1.6፣ 1.8፣ 1.9 እስከ 2 ሚሊዮን የሚጠራ ቦታ አለ ማለት ነው። ከቀይ አፈር ከድብ በላይ ማለት ነው። እና ያንን ስታስቡት ይሄ ቤት በጣም ርካሽ የሚባል ቤት ነው። በነገራችን ላይ ቤት መስራት መግዛት የምትፈልጉ ካላችሁ በናሲስ ሜዳ ይሄ ቤት እንዳያመልጣችሁ። ሁላችሁም መሳተፍ አለባችሁ። ሳይሸጥ በጣም አሪፍ የሚባል ቦታ ላይ ነው ያለው። አሰራሩ በጣም ደስ ይላል። አቋሙ ራሱ በጣም የሚያምር ቤት ነው። ብዙ ቤት እንግዲህ የዘንበል ያላለ ምናምን ብዙ ሳካ ያለው ቤት አለ። ይሄ እንግዲህ በጣም አሪፍ የሚባል ቤት አቀማመጡን ቤተሰቦቻችሁ መጥተው አይተው መደራደር ይችላሉ። ውድ ተመልካቾች እንግዲህ ይህ ቤት የሚሸጠው 2.500 ሺህ ብር ነው። ድርድር ይኖረዋል። እንግዲህ መደራደር ትችላላችሁ። ቁጥሩን አስቀምጥላችኋለሁ። በማስቀምጥላችሁ ቁጥር ደውሉ። ከቤተሰቦች ጋር ከሚሸጠው ሰውዬ ጋር አገናኛችኋለሁ ማለት ነው። መደራደር ትችላላችሁ። እንግዲህ ዋጋው ይህን ይመስላል። ያው ከቦታ ጋር ስታስተያዩት በጣም ርካሽ ነው፣ እንዳያመልጣችሁ። ብዙ ቤት ሰርቻለሁ። ነገር ግን ካለቀ በኋላ ወይም ከተሸጠ በኋላ እየዘገያችሁ ብዙ ሰዎች እየተጸጸታችሁ የምትመጡ አላችሁ። ፈጠን ብላችሁ መግዛት ከፈለጋችሁ ፈጠን ብላችሁ የእድላችሁን መሞከር ትችላላችሁ ማለት ነው። ውድ ተመልካቾቼ እንግዲህ እስከ መጨረሻ ቪዲዮውን የምትከታተሉ ከሆነ ይህን ዋጋ የምትሰሙት ይሆናል። ይህም ቪዲዮ እስከ መጨረሻው ከተከታተላችሁ በኋላ like፣ share ማድረጋችሁን አትርሱ። ለጓደኞቻችሁ share share እያደረጋችሁ በቅርቡ 50,000 እንደምታስገቡኝ እርግጠኛ ነኝ። ቤት ብዙዎቻችሁ ያላችሁኝን እንግዲህ ባዘዛችሁ መሰረት ይዤ መጥቻለሁ። ኢንሻአላህ ደግሞ ቦታ የማመጣላችሁ ይሆናል። አሪፍ የሚባል ቦታ አለ ኢንሻአላህ እሱን ደግሞ አቀርብላችኋለሁ ማለት ነው። እንግዲህ ተዘጋጃጅቷል። እንግዲህ ቀጣው ቦታ የሚገኘው በብሎኬት በተሰራበት አካባቢ የሚሆን ይሆናል። ኢንሻአላህ ቤት መግዛት ያሰባችሁ ይሄ እንዳያመልጣችሁ። ቦታ ደግሞ በቅርቡ ይጠብቁኝ፣ ይዤላችሁ እመጣለሁ። ለዛሬ ያስኩላችሁ መረጃ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።